ስድስተኛው የጨፌ ኦሮሚያ አንደኛ ዓመት ሁለተኛ መደበኛ ጉባኤውን በአዳማ ከተማ ማካሄድ ጀምሯል። በጉባኤው የኦሮሚያ ክልል መንግስት የ7 ወራት የስራ አፈጻጸም ሪፖርት ቀርቧል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ባቀረቡት ሪፖርት ክልሉ ያቀዳቸውን ስራዎች የተገበረው በአስቸጋሪ ሁኔታዎች ውስጥ ሆኖ ነው ብለዋል።
Barri 2014 kun bara uummatni filannoo nagaa, dimokiraataa hirmaachisaa ta'e gaggeessee mootummaa sagalee isaatiin filate ijaarrate ittiin buluu eegaledha.
ክልላችን በ2014 ዓ.ም. ሰላማዊና ዲሞክራሲያዊ ምርጫ ያካሄደበትና የራሱን መንግስት በድምፅ የመረጠበት ነው። በዚህ ዓመት የውስጥና የውጭ ጠላቶችን በእውቀትና በብቃት ማሸነፍ ተችሏል።
Bara kanatti aggaammiin diinonni keessaa fi alaa sodaa fi yaaddoo birmadummaa biyyaa fi bilisummaa uummataa uumee ga'umsaan qolachuun danda'amee jira.
የክልላችንን መንግስት ስም የማጥፋትና አሉባልታ እንዲሁም የአገር ውስጥ የዲፕሎማሲ ግፊትን በብቃት በመቋቋም የተገኙ ውጤቶች ብዙ ናቸው። በዚህም የክልሉ መንግስትና የኦሮሞ ሕዝብ የበኩሉን ሚና እየተጫወተ ይገኛል።
Mootummaan naannoo keenyaa aggaammii diinni waraana
ርዕሰ መስተዳደሩ አክለውም ከህወሓት የሽብር ቡድን ጋር በመተባበር የክልሉን ሰላም በማወክ ላይ የሚገኘው የሸኔ ቡድን ላይ ከፍተኛ እርምጃ መወሰዱን ተናግረዋል።
Garee shororkeessaa Shanee dhaloota isaarraa kan jallate, seenaa fi duudhaa uummata Oromoo kan cabse, safuu uummata keenyaa dhiitee naannoo keenya dirree waraanaa taasisuu fi sochii misoomaa duubatti deebisuudhaaf hundaa ol immoo
የሸኔ የሽብር ቡድን የኦሮሞን ባህልና እሴት የማይገልጽ እና የሰበረ አይነኬ ባህሎችን አፈራርሶ ክልሉን የጦርነት አውድማ ለማድረግና ልማቱን ለማጓተት ብሎም ከምንም በላይ ደግሞ የአሸባሪ ህወሓት ተላላኪ በመሆን እየተንቀሳቀሰ መሆኑ ይታወቃል። ይህን ለማስቀረት የተለያዩ እርምጃዎች ተወስደዋል።
TPLF ergamee diinota keenya lola deebisuudhaaf
አሁንም ተጠናክሮ ይቀጥላሉ።
የኦሮሚያ ክልል ከሌሎች ጎረቤት ክልሎች ጋር ያለው ወንድማማችነት ለማጠናከር የኢፋ ቦሩ የትምህርት ቤቶች ፕሮጀክት እየተገነቡ መሆናቸውን ርዕሰ መስተዳደሩ ተናግረዋል።
gama walitti dhufeenya naannolee ollaa cimsuu fi bu'iinsa
የኢፋቡር ፕሮጀክቶች የኦሮሞን ባህልና ታሪክ የሚያሳዩ በሌሎች ክልሎችም ውስጥ በማስረጽ ልማትና የህብረተሰቡን ኑሮ ለማስተሳሰር ስራዎች እየተከናወኑ ነው።
hojii hojjetameen bara kana keessa jijjiiramni fooyyee qabu dhufee jira. Hojii obbolummaa uummata Oromoo fi naannolee ollaa keenyaa daran cimee akka
በክልሉ ውስጥ የጸጥታውን ሁኔታም ለማረጋገጥ የጸጥታ መዋቅሩን የአቅም ግንባታ ስልጠናዎችን የመስጠት ስራዎችም እየተሰሩ ነው።
Oromoon hammataa ta'uu isaa mirkaneessuudhaaf.
በኦሮሚያ ክልል በርካታ የልማት ስራዎች እየተከናወኑ መሆኑንና በተለይ የግብርና ምርትና ምርታማነት እንዲጨምር ትኩረት ተሰጥቶ እየተሰራ መሆኑን አቶ ሽመልስ አብዲሳ ገልጸዋል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን አቤል ሙሉጌታ በቀጥታ መስመራችን ላይ ገብቷል። አቤል እንደምን ውለሃል? እስቲ በጉባኤው የተነሱ ሀሳቦች ምንድን ናቸው? አጠቃላይ ከጉባኤው ምን ጉዳዮች ይጠበቃሉ?
በጣም አመሰግናለሁ አልጋነሽ። እንግዲህ ቀደም ብላችሁ እናንተም በዜና እንዳስኬዳችሁት በክልል 7 ወራት ውስጥ የነበረውን አጠቃላይ አፈጻጸም ነው እንግዲህ አቶ ሽመልስ አብዲሳ ለጨፌ ኦሮሚያ አባላት ያቀረቡትም። እንግዲህ ከዚህ ጋርም ተያይዞ የተለያዩ በርካታ የልማት ስራዎች መሰራታቸው ተመላክቷል። በዛም መሀል እንግዲህ የተለያዩ ችግሮችም ጭምሮች እንደነበሩና እነዚህን ችግሮችን በመቋቋም የልማት ስራዎች ሲከናወኑ እንደነበር እንደዚሁ ተነስቷል። በተለይ የስራ እድልን ከመፍጠር አኳያ ትልቅ ስራ መሰራቱ እንደዚሁ ተነስቷል። በክልሉም ያለውን የቱሪዝም ሀብት የበለጠ ለመጠቀም የልማት ስራዎች እንደዚሁ ሲከናወኑ እንደነበር ተነስቷል። የግብርና ስራው ላይም እንደዚህ ከፍተኛ ጥረቶች ተደርገው ምርትና ምርታማነትን ለማሳደግ ሲሰሩ የነበሩ ሀሳቦችና ተግባራዎችንም እንደዚሁ በግምገማው ላይ ተገልጿል ማለት ነው። በዚሁ እንግዲህ በዛሬው ዕለት በነበረው ከሳቸው የ7 ወር አፈጻጸም ቀጥሎ የጨፌ ኦሮሚያ አባላት ጥያቄዎችን ለርዕሰ መስተዳድሩ ሲያቀርቡ ነበር። በዋናነት እንግዲህ የግብርና መሰረተ ልማቱን ከማስፋፋትና ከማሳደግ ጋር ተያይዞ የሚነሱ ችግሮችን ለማንሳት ተሞክሯል። ግንባር ቀደም የሆነው ችግርና በምክር ቤቱ አባላት እንግዲህ እንደ ጥያቄ የቀረበው የማዳበሪያ የግብርና ልማትን ለማከናወን የሚያስፈልገው የማዳበሪያ መወደድና ከጊዜ ወደ ጊዜ ከፍተኛ የዋጋ ጫና አርሶ አደሩ ላይ እየፈጠረ እንደሆነ ተነስቷልና እዚህ ላይም እንግዲህ በትኩረት መሰራት እንደሚገባው ተነስቷል። ከዚህም በተጨማሪ እንግዲህ የተለያዩ የምርጥ ዘር አቅርቦቶች ላይም በትኩረት ሊሰራ እንደሚገባ እንደዚሁ በዚሁ የምክር ቤት አባላት ትኩረት ሰጥተው ካነሷቸው ጥያቄዎች መካከል ዋነኛው ነው ማለት እንችላለን። ከዚህም በተጨማሪ እንግዲህ በክልሉ የተለያዩ ቦታዎች ላይ የሚንቀሳቀሰው የሸኔ ቡድንም እንግዲህ የተለያዩ የልማት ስራዎችን በማስተጓጎል የጸጥታ ችግርን በመፍጠር እንደዚሁ ከፍተኛ ጫና እያሳደረ እንደሆነም የምክር ቤት አባላት እንደዚሁ አንስተዋልና እዚህ ላይም በቀጣይ መንግስት በትኩረት ሊሰራ የሚገባበት ዋነኛው አጀንዳ እንደሆነ እንደዚሁ የምክር ቤት አባላት በጥያቄ መልስ ያነሷቸው መካከል የሚጠቀሱት ናቸው። ሌላው የመሰረተ ልማት አቅርቦት ነው። በተለይ ከመንገድ ጋር ተያይዞ በርካታ የመንገድ መሰረተ ልማት ግንባታ ፍላጎቶች እንዳሉ ጭምር ተነስቷል። በተለይም ደግሞ በግንባታ ላይ የሚገኙ የመንገድ መሰረተ ልማት ግንባታዎች ማለት ነው ከክልልና ከፌዴራል መንገድ ባለስልጣን ጋር በጋራ በመሆን መሰራት የሚገባቸው በጅምር ላይ ያሉ እየተጓተቱ ያሉም እንግዲህ የህዝብ ቅሬታ መሆናቸው እንደዚሁ ተመላክቷልና እነዚህን ተከታትሎ ለፍጻሜ በማብቃት ህብረተሰቡ አገልግሎት እንዲያገኝ ማድረግ ይገባል ተብሏል። ከዚህም በተጨማሪ በገጠሮች ውስጥ የሚገኙ የመንገድ መሰረተ ልማቶችንም ከወረዳ ወረዳ የማገናኘት ስራ ላይም በትኩረት ሊሰራ ይገባል የሚሉ ሀሳቦች ተንጸባርቀዋል። እንዲሁም ደግሞ በተለይ ንጹህ የመጠጥ ውሃ አቅርቦት ጋር ተያይዞም በርካታ ፍላጎቶች እንዳሉ፣ ጅምር የፕሮጀክት ስራዎች እያሉ ቢሆንም ግን አሁንም በትኩረት መሰራት የሚፈልግና ብዙ ፍላጎቶች እንዳሉ እንደዚሁ ከምክር ቤት አባላቱ የተነሱ የመልማት ጥያቄዎች እንግዲህ ተንጸባርቀዋል ማለት ነው። እነዚህን ሁሉ ችግሮችን በመፍታት በቀጣይ ደግሞ የልማት ስራውን የበለጠ በማከናወን መንግስት ሊሰራ እንደሚገባው እንደዚሁ ተጠይቋል ማለት ነው። በተለይ የሰላምና የመልማት ጥያቄዎች በትኩረት ከተነሱ የምክር ቤት አባላት ጥያቄዎች መካከል ዋነኞቹ ናቸው ማለት እንችላለን። እንግዲህ እስካሁን በነበረው የምክር ቤት አባላት ከቀረበው ሪፖርት ላይ የተለያዩ ጥያቄዎችን አንስተው አሁን ለምሳ እረፍት ወጥተዋል። ከሰዓትም የሚቀጥል ነው የሚሆነው። ነገም እንደዚሁ ቀጥሎ የሚደረግ ነው የሚሆነው። አልጋነሽ።
አመሰግናለሁ አቤል።